ግን አሁን እየተከተልን ያለው መንገድ ከዚያ ዙሪት የሚያስወጣን ነው ብለው ያስባሉ?
በትግራይ ክልልና በአማራ ክልል መካከል ያለ ጸብ እንዲመስል አድርጓል። ያ በጣም ነበር ያስደነገጠን።
ይሄ ግብረ ኃይል ግን አንድ ለመንግስት አንድ አስጊ ኃይል ሊሆን እንደማይችል ምን ማስተማመኛ ሊኖር ይችላል?
እስከ ጥግ ድረስ ሄደን የህወሓትን አከርካሪ መስበር አለብን።
ኢዜማ ያን አልተናገረም። ለምን አሁን ተናገረ?
ይህ ግጭት እንዲጀመር ምክንያት የሆነው በትግራይ የተቋቋመው ልዩ ኃይል ነው።
የትግራይ ጦርነት አሁንም ድረስ ፍቺ ባጡ እንቆቅልሾች እንደታጀበ ነው። ህወሓት ግጭቱን ለማስፋት እየሄደበት ያለው መንገድና መንግስት እየሰጠ ያለው አጸፋዊ ምላሽ ምን አንድምታ አላቸው? አክራሪ ብሔርተኞች ከህወሓት ጋር የፈጸሙት ጥምረት ምን አይነት አንድምታ ይኖረዋል? ከዚህ በተጨማሪ በተለያዩ ጊዜያት መንግስት እየወሰዳቸው ያሉ እርምጃዎች በተመለከተ ከሉዓላዊነትና ከደህንነት አንጻር ምን አይነት ሚና መንግስት ተወጥቷል? በእነዚህና ተያያዥ በሆኑ ጉዳዮች ላይ ከአቶ ናትናኤል ፈለቀ ጋር ቆይታ እናደርጋለን። አቶ ናትናኤል ፈለቀ የኢትዮጵያ ዜጎች ለማህበራዊ ፍትህ የህዝብ ግንኙነት ኃላፊ ናቸው። አብራችሁ ነው። አቶ ናትናኤል ፈለቀ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት ኃላፊ፣ የዚህ ሳምንት የአፈርሳታ መሰናዶ እንግዳ የሆነው እዚህ ኢትዮ ቲዩብ ስቱዲዮ ድረስ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እስቲ አቶ ናትናኤል ውይይታችንን ከሰሞኑኛው ጉዳይ እንጀምር። የኢዜማ ከፍተኛ አመራሮች በሶስት የተለያዩ ግንባሮች እየሄዱ የመከላከያ ሰራዊትን እየጎበኙ ነው። የተፈናቀሉ ወገኖችን እያዩ ነው። ጉዳት የደረሰባቸውን ወገኖች እየተመለከታችሁ ነው። እርሶም እንደሄዱ አውቃለሁ። ምን ታዘቡ? እንዴት ነው የሰራዊቱስ ስነ ልቦና? የተጎዱ የተፈናቀሉ ወገኖችስ በምን ሁኔታ ላይ ናቸው ያሉት?
አዎ፣ እንግዲህ የኢዜማ ስራ አስፈጻሚ በወሰነው ውሳኔ መሰረት በሶስት አካባቢዎች ተገኝተን ያለውን ሁኔታ ለመቃኘት ተንቀሳቅሰን ነበረ። እኔ በአፋር በኩል የሄደው ቡድን አባል ነበርኩኝ እና በአፋር በኩል ሄደን መጀመሪያ ሰመራ ነበር የሄድነው። ሰመራ ሄደን የክልሉን ባለስልጣናት ለማናገር ሙከራ አድርገን ነበረ። የክልሉ አደጋ መከላከልና የምግብ ዋስትና ኮሚሽን ሄደን ያለውን አጠቃላይ ሁኔታ መረጃ ወሰድን። ከዛ የክልሉ ጸጥታ ቢሮም ሄደን ተመሳሳይ መረጃ ወሰድን። በኋላ ላይ ወደ ጭፍራ ወደሚገኝ አንድ መጠለያ ጣቢያ ነው የሄድነው እና እዛ መጠለያ ጣቢያ ውስጥ ተጠልለው የሚገኙ ዜጎችን ለማናገር ችለናል። መጀመሪያ ያገኘነው መረጃ ክልሉ ውስጥ በስድስት አካባቢዎች ጊዜያዊ መጠለያ ጣቢያዎች እንደተቋቋሙ፣ እዛ ውስጥም ከ152 ሺህ በላይ ዜጎች ከሚኖሩበት አካባቢ ህወሓት በፈጸመው ጥቃት ወይም ደግሞ ያንን ጥቃት ፍራቻ ከሚኖሩበት አካባቢ የተፈናቀሉ ዜጎች የተጠለሉባቸው መጠለያዎች እንዳሉ ነበር የተነገረን እና ወደ ጭፍራ አካባቢ ተንቀሳቅሰንም ሁለት ጣቢያዎች፣ የጭፍራ መጀመሪያ ደረጃ ትምህርት ቤትና ሁለተኛ ደረጃ ትምህርት ቤት ውስጥ ተጠልለው የሚገኙ ወደ 890 አባወራዎች ያሉባቸውን መጠለያዎች አይተናል። እዛ መጠለያ ውስጥ እንግዲህ እስካሁን ድረስ የክልሉ መንግስት ከፌዴራል መንግስት አደጋ መከላከል ጋር ሆኖ እገዛ የሚያደርግላቸው የምግብ አቅርቦት የመጀመሪያ ዙር ደርሷቸው ነበር እኛ ያናገርናቸው። ከዛ በኋላ ግን ብዙ demand ኦች ነበሯቸው እዛ ተጠልለው ያገኘናቸው ሰዎች። ለምሳሌ በቀላሉ የሚበስል ምግብ ማግኘት ይፈልጋሉ። እስካሁን ሊሰጣቸው የነበረው processing የሚፈልግ ነው እና ያንን ለማድረግ ደግሞ ያሉበት ቦታ አመቺ አይደለም እና በቀላሉ ወደ ምግብነት ወዲያው ለመበላት ወደሚችል ምግብነት የሚቀየር ምግብ ይፈልጋሉ። ሕክምናና የጤና አገልግሎትን በተመለከተ እስካሁን ድረስ ድጋፍ እንዳላገኙና በቶሎ እንደሚያስፈልጋቸው ነግረውናል። በጣም የሚያሳዝን ሁኔታ ነው ያየነው።
እያሰባሰባችሁ ነው። I think አሁን ላይ ለነዚህ ለተጎዱ ወገኖች አንድ ግብረ ኃይል እያቋቋማችሁ ይመስለኛል።
ልክ ነው። ከዚህ በፊት በቀይ መስቀል በኩል በትግራይ፣ በአፋርና በአማራ ክልል በዚህ ግጭት ምክንያት ከቤታቸው ለተፈናቀሉና እገዛ ለሚያስፈልጋቸው ሰዎች 250 ሺህ ብር በኢትዮጵያ ቀይ መስቀል ማህበር በኩል እንዲደርስ ቃል ገብተናል። ከዛ በተጨማሪ ደግሞ ባለፈው ሳምንት መጨረሻ ላይ የደም ልገሳ መርሃ ግብር አድርገናል። በሁሉም የሀገራችን አካባቢዎች ያሉ አባሎቻችን የተሳተፉበት፣ አሁን ደግሞ የአልባሳት እና የንጽህና መጠበቂያ መሳሪያዎችን የማሰባሰብ ስራ እየሰራን ያለ ነው። ከዛ በተጨማሪ ግን ጉብኝታችን ላይ የኢፌዴሪ መከላከያ ሰራዊት አመራሮችንም ለማናገር እድል ገጥሞን ነበረ። እኛ በሄድንበት አካባቢ የምስራቅ እዝ አዛዦችን ለማናገር እድል አጋጥሞን ነበረ። ያለውን ሁኔታ አስረድተውናል። እነሱን እንደነገሩን አሁን መከላከያ ሰራዊቱ የሚገኝበት ሁኔታ በሞራልም በብቃትም ጥሩ ደረጃ ላይ እንደሚገኝ እና ግዳጁን ለመፈጸም የሚችልበት ሁኔታ ላይ እንዳለ ማረጋገጫን የሰጡን። በዚህ አጋጣሚ ለመከላከያ ሰራዊቱም አመራሮች የክልሉም አመራሮች በደንብ በጨዋነት አክብረው ነው የተቀበሉንና የጠየቅነውን መረጃ በደንብ በበቂ ሁኔታ ነው የሰጡና ለዚህም ማመስገን እፈልጋለሁ። ይህን አጋጣሚ ተጠቅሜ አንድ መጥቀስ ያለብኝ ነገር ደግሞ የአፋር ክልል ካቢኔ አባላት ከግማሽ በላይ የሚሆኑት ከግጭቱ 10 ኪሎ ሜትር ከግጭት ቀጠናው 10 ኪሎ ሜትር ርቀት ላይ ሆነው እዛው አንድ ወር አካባቢ ሆኗቸዋል። አሁን ማህበረሰቡን እያስተባበሩና እያረጋጉ ቢሮ አልተቀመጡም። ሰመራ ቁጭ ብለው አይደለም ስራቸውን እየሰሩ ያሉትና እንደዚህ አይነት አመራርም እየሰጡ ነው ያሉትና ለዛም ሊመሰገኑ ይገባል ብለን እናስባለን።
ግን አንድ ከዚህ ጋር ተያያዥ የሆነ አንድ ነገር ላንሳ። ኢዜማ ያለፉትን 2 ወሮች ያው የኢትዮጵያ መከላከያ ሰራዊት የመንግስት የተናጠል ተኩስ አቁሙን ካወጀ ጊዜ በኋላ መቀሌ ለቆ ከወጣ እንግዲህ 2 ወር አልፏል። ኢዜማ 2 ወሩን የት ነበር? ዘግይቷል የሚሉ ወገኖች አሉ።
እንግዲህ ብዙ ጊዜ ትችቶች ጥሩ ናቸው፣ ግን ሲነሱ አውድ መረዳት አለባቸው ብዬ እገምታለሁ። ኢዜማ ባለፉት 2 ወራት ውስጥ 3 ትልቅ የሚባሉ መግለጫዎችን ሰጥቷል። እንደ ፖለቲካ ፓርቲ የሚጠበቅብን ሚና ያሉ ሀገራዊ ችግሮችን ተመልክቶ ለነዛ መፍትሄ ሊሆን የሚችል የመፍትሄ አቅጣጫ ማስቀመጥ ትልቁ ዋነኛ ስራችን ነው። ያንን ስራ ለማድረግ ቀንም አልፈጀብንም፣ ሰዓትም አልፈጀብንም። በዚህ ደረጃ የተንቀሳቀሰ ችግሩን በደንብ ተንትኖ ለማየት እና የመፍትሄ አቅጣጫዎችን ለማሳየት ችግሮች ሳይባባሱ መፍትሄ እንዲበጅላቸው አቅጣጫዎችን ከማሳየት አንጻር እንደ ኢዜማ የተንቀሳቀሰ የፖለቲካ ፓርቲ አለ ብዬ አላስብም። ግን እሱ ብቻ በቂ አይደለም። አሁን የሰራነውን ስራ መስራት ተገቢ ነው እና ያንን ደግሞ ጊዜውን ጠብቀን አድርገናል። ግን እንዳልኩት ዋነኛ ሚናችን እዚህ ሀገር ውስጥ የፖለቲካ ፓርቲ ሆነን ስንንቀሳቀስ ዋነኛ ሚናችን ሀገሪቷ ውስጥ ያለውን የፖለቲካ የማህበራዊና ኢኮኖሚያዊ ችግሮች በደንብ ተንትኖ መረዳት፣ በዛ ዙሪያ የመፍትሄ አቅጣጫዎችን ማመላከትና ያ እንዲተገበር ጉትጎታ ማድረግ ዋነኛ የፖለቲካ ፓርቲ ሚና ይመስለኛል። ያንን ሚና በመጫወት ደግሞ አሁንም ድረስ የኢዜማን ያክል ሚና እየተጫወተ ያለ የፖለቲካ ፓርቲ አለ ብሎ ለማለት ይቸግረኛል።
አዎ፣ በተለያየ ጊዜ የቢሆን ትንተናዎችን አቅርባችኋል ይመስለኛል። ከሰኔ 10፣ ሐምሌ 10፣ ነሐሴ ሰኔ 26፣ ሐምሌ 10 እና ነሐሴ 10 በእነዚህ ጊዜያቶች ውስጥ 3 መግለጫዎች አውጥታችኋል።
ሰኔ 26፣ ሐምሌ 10 እና ነሐሴ 10።
3 የቢሆን ትንተናዎችን አስቀምጣችኋል። ከነዚህ ውስጥ ሁለቱ የመሆን አቅጣጫ የያዙ ነው የሚመስለው። እስቲ ወደ ሁለተኛው የቢሆን ትንተና ልውሰዶት። በሁለተኛው የቢሆን ትንተና ላይ ፓርቲያችሁ በመግለጫው ላይ ያሰፈረው የህወሓት ኃይል ግጭቱን ወደ ሌሎች ክልሎች የሚያሰፋ ከሆነ ማንም አሸናፊ የማይሆንበት ጦርነት ውስጥ እንገባለን ወይንም ግልጽ አሸናፊ ሊኖር የማይችልበት ሁኔታ ሊፈጠር ይችላል ትላላችሁ። ከዚህ ጎን ለጎን ደግሞ ሀገርን ከመበታተን ለመታደግ በጸጥታ ኃይል ውስጥ በመከላከያ ውስጥ ሰዎች እንዲሰማሩ፣ እንዲሳተፉ፣ የዜግነት ግዴታቸው እንዲወጡ ትቀሰቅሳላችሁ። አይጋጩም እነዚህ ሁለቱ?
አይጋጩም።
ምክንያቱም አሸናፊ የሌለበት ጦርነት ውስጥ ተሳተፉ የሚለው አይነት አካሄድ።
እንግዲህ የቢሆናል ትንተናውና እዛ ላይ ተመስርተን ደግሞ መደረግ ያለባቸው ነገሮች እነዚህ ጉዳዮች እውን እንዳይሆኑ መከላከል ካለብን መደረግ ያለባቸውን ነገሮች መጨረሻ ላይ ያስቀምጠናል። የቢሆናል ትንተናው ላይ ሁለተኛ ብለህ የጠቀስከው አንተ የሚለው ምንድን ነው? የፌዴራል መንግስት የተናጠል ተኩስ አቁም አድርጎ ከፌዴራል የኢፌዴሪ መከላከያ ሰራዊት ይቆጣጠራቸው ከነበሩ ቦታዎች ውስጥ ሲለቅ ህወሓት የግጭቱን አካባቢዎች ለማስፋት ትንኮሳዎችን ይፈጽማል። በአፋር፣ በአማራና በኤርትራም በኩል ግጭቶችን ሊቀሰቅስ ይችላል እና ሙከራዎች ሊያደርግ ይችላል የሚል ቢሆንም ላይ የተመሰረተ ትንተና ነው ያስቀመጥነው። የሁለተኛው ቢሆንም ያንን ነው የሚያነሳው እና እዛ ላይ በግልጽ ያስቀመጥነው ነገር ምንድን ነው? ይሄ ጉዳይ አሁን ባለበት እንዲሁ ዝም ብሎ ከቀጠለ ወደማንወጣበት አዙሪት ውስጥ ይከተናል። ስለዚህ ያ እንዳይሆን በኋላ ላይ ደግሞ ያስቀመጥናቸው መፍትሄዎች አሉ።
ይቅርታ ላቋርጦትና እዚህ ጋር ቃል በቃል እንደውም አገሪቱን ቀስ በቀስ የሚገድል በሽታ ነው ያላችሁት።
ልክ ነው፣ ልክ ነው። ምንድን ነው የሚያደርገው? ግጭቱ እስካለ ድረስ ለምሳሌ ኢንቨስትመንት መምጣት አይችልም። ቱሪዝም መስህብነታችን ይቀንሳል። የስራ አጥ ቁጥር ይጨምራል። እነዚህ ነገሮች ሲሆኑ ግጭቱ በአንድ አካባቢ መወሰኑ ይቀርና ሀገር አቀፍ መልክ ይኖረዋል። ስለዚህ የሀገረ መንግስቱም አቅም ይዳከማል። በዛ በኩል ደግሞ ያው ግጭቱን ለመቀጠል የሚደረገው ሙከራ እስከቀጠለ ጊዜ ድረስ የሰው ሕይወት መሞት፣ ንብረት መውደም ተያይዘው የሚመጡ ነገሮች ናቸው። እነዚህ ነገሮች በሙሉ የማንወጣበት አዙሪት ውስጥ፣ የግጭት አዙሪት ውስጥ ይዘውን ይሄዳሉና ቀስ በቀስ የሀገራችንን የሰውም ይሁን የቁሳዊ ሀብት እየገዘገዘ ወደ ሞት ይዞን ይሄዳል የሚል ትንተና ነበር ያስቀመጥነው። So ያ እንዳይሆን ደግሞ ያስቀመጥናቸው መጨረሻ ላይ አሁን አንተ የጠቀስከው ለምሳሌ ህዝቡ የፌዴራል መንግስቱ የሚያወጣውን ጥሪ ተከትሎ በመከላከያ ሰራዊትና በፖሊስ ኃይል ስር የመካተት ምላሽ መስጠት አለበት ብለን ስንል አንደኛ የሚያደርገው ነገር እንደዚህ አይነት አዙሪት ውስጥ የሚገባ ግጭት ውስጥ ከመግባት ያድነናል ነው። ምክንያቱም የፌዴራል መንግስቱን አቅም እንዳይዳከምና ግጭቱን መፍትሄ ለመስጠት ያለውን አቅም የሚጨምር ነው ብለን ስላሰብን፣ ይሄ አዙሪቱን ይቆርጠዋል ብለን ስላሰብን ነው እንደዚህ አይነት መፍትሄ ሀሳብ ያቀረብነው። So እኛ ያልነው ባይተገበርና ለምሳሌ የመከላከያ ሰራዊትና የፖሊስ ኃይል ቢዳከም ያልኩት ይሄ የግጭቱ አዙሪት እየቀጠለ ይሄዳል። ግን ህዝቡ የጥሪውን ተከትሎ የሚሰጠው ምላሽ የፌዴራል መንግስቱን አቅም የሚያጠናክር ከሆነ ያ አዙሪት ውስጥ ሳንገባ ግጭቱን የመቋጨት አቅም ሊፈጥርልን ይችላል ብለን አስበን ነው ያንን ያልነው።
ግን አሁን እየተከተልን ያለው መንገድ ከዚያ አዙሪት የሚያስወጣን ነው ብለው ያስባሉ?
ብዙ ነገሮችን ማሰብ አለብን። ይሄ ለምሳሌ የመከላከያ ሰራዊቱን ማጠናከር አንደኛው መንገድ ነው። እሱ ብቻውን ግን ችግሩን ይፈታል የሚል እምነት የለንም። ብዙ አማራጮችን ማየት አለብን። ብዙ አቅጣጫዎችን ማየት አለብን። ለዛም ነው አንደኛው መግለጫችን ውስጥ ለምሳሌ በሁሉም አካባቢ ያሉ የሀገራችን ልሂቃን፣ ምሁሮች፣ የሀገር ሽማግሌዎች ይሄ ከገባንበት ሁኔታ ውስጥ ሊያስወጣን የሚችል ትልቅ ስራ መስራት ያለባቸው ጊዜ አሁን ነው እና አሁን ነው act ማድረግ ያለባቸው የሚል ጥሪ ያስተላለፍነው። ስለዚህ ይህንን ነገር ለመቋጨት፣ ይህን ግጭት ለመቋጨት አንድ ብቸኛ አማራጭ ብቻ መከተል ትክክል መስሎ አይታየንም። ሁሉንም አማራጮች መፈተሽና ማየት ተገቢ ነው ብለን ነው የምናምነው።
እስቲ እዚሁ ላይ እንቆይና ወደ ቢሆን ሶስት እንውሰድ። ቢሆን ትንተና ሶስት ላይ እጅግ የከፋው የቢሆን ትንተና or እጅግ የከፋው ቢሆንስ ብለን እንውሰደው። ህወሓት ከሌሎች አክራሪ ብሔርተኞች ጋር ጥምረት ከፈጸመ ሀገራዊ ቀጠናዊ ቀውስ ሊከሰት እንደሚችል ኢዜማ ተንትኗል። አሁን ደግሞ እንደምንሰማው እንደምናስተውለው ኦነግና ሲብነግ እንዲሁም ሌሎች ኃይሎች ጥምረት እየፈጸሙ ነው። አደጋውን እንዴት ትመለከቱታላችሁ? አሁን ላይ የተደቀነውን አደጋ አንዳንድ የመንግስት እንደውም አካላት በዚህ ጉዳይ ላይ ኦነግ የመከፋፈል አደጋ እየተጋረጠበት ነው፣ ህዝባዊ መሰረቱን እያጣ ነው የሚሉ አይነት አመለካከቶች አሉ። መንግስት በእርግጥ አደጋውን በውል ተረድቶታል ብላችሁ ታስባላችሁ ወይ?
ቅድም ወዳልኩ ምላሽ ልመልስ አንድ ጊዜ። እንደ ፖለቲካ ፓርቲ ያለን ሚና በደንብ ስለተረዳን አስቀድመን ትኩረት ያደረግነው ችግሩን ከመሰረቱ የማየትና ምን ሊከሰት እንደሚችል አስቀድመን የማሳየት ስራ ነው ስንሰራ የነበረው። እና ቢሆናል ውስጥ ካስቀመጥናቸው ትንተናዎች ውስጥ ይበልጥ የመሆን እድል አለው ብለን ያስቀመጥነው ሁለተኛው ነው።
ሁለተኛውን ነበር።
አደገኛ ነው ብለን ያስቀመጥነው ግን ሶስተኛው ነበረ። ሶስተኛው ማለት ህወሓት በራሱ ከሚፈጥረው አደጋ በተጨማሪ ከሌሎች የሀገር አንድነትና ሰላም ላይ አደጋ ሊፈጥሩ ከሚችሉ የሀገር ውስጥ ኃይሎች ጋር ጥምረት ሊመሰረት ይችላል። በዛ ብቻ ሳይገደብም የሀገራችን ዘላቂ ጥቅም ላይ ጉዳት ሊያደርሱ የሚችሉ ወይም የእነሱን ጥቅም እኛ ላይ ለመጫን ለሚፈልጉ የውጭ ኃይሎችን መሳሪያ ሆኖ ሊያገለግል ይችላል። ይሄ ደግሞ እንዳልከው ቀጠናዊና አካባቢውን የሚረብሽ ሁኔታ ይዞ ሊመጣ ይችላል የሚል ትንተና አስቀምጠን ነበር። እየሆነ ያለው exactly እኛ በነዛ ይሆናል ትንታኔዎች ውስጥ ያስቀመጥናቸው ነገሮች ናቸው። ያ እንዳይሆንም መደረግ ያለባቸውን ነገሮች አብረን አያይዘን አስቀምጠን ነበር።
አሁን እየሆነ ያለው ነገር ልክ እንዳልከው ህወሓት በራሱ ብቻ ከሚፈጥረው አደጋ ተሻግሮ በሌሎች ሀገራችን አካባቢዎች የሀገር አንድነት ላይ፣ የህዝብ ሰላምና ደህንነት ላይ አደጋ የፈጠሩና እየፈጠሩ ካሉ ኃይሎች ጋር ጥምረት መፍጠር ነው የያዘው። ህወሓት በራሱ አንሰራርቶ አሁን የደረሰበት ደረጃ ላይ መድረሱ ሌሎች አካባቢዎች ላይ ላሉ ተመሳሳይ ኃይሎች የልብ ልብ ሊሰጥ እንደሚችል ተንብየን ነበረ። ያ ነው እየሆነ ያለው። ሌሎች አካባቢዎች ላይ አሁን ህወሓት በተሸነፈበት ጊዜ፣ ከመቀሌ በተባረረበት ጊዜ ጠፍተው የነበሩ አይነት ሰቆቃዎችና ጭፍጨፋዎች አሁን ተመልሰው እየመጡ እያየናቸው ነው ያለነው። ስለዚህ እኛ የመፍትሄ አቅጣጫ ብለን ያስቀመጥናቸው ጉዳዮች ይሄ በሀገር አንድነት ላይ የፖለቲካ ልዩነቶቻችንን ትተን አንድ ላይ መቆም፣ በተለይ የሀገር አንድነትና የህዝብ ደህንነት ያገባኛል፣ ይመለከተኛል፣ ያሳስበኛል የሚሉ ኃይሎች በሙሉ የፖለቲካ ልዩነቶቻችንን ትተን አንድ ላይ መቆሚያ ሰዓታችን አሁን ነው። ህዝቡም ደግሞ አካባቢውን ከመጠበቅ ጀምሮ በንቃት በመከላከያ ሰራዊትና በፖሊስ ስር እየተሳተፈ የሀገረ መንግስቱን ጥንካሬ፣ እንደዚህ አይነት ግጭቶችና አደጋዎችን የመመከት አቅሙን የማጠናከሪያ ጊዜው ከምን ጊዜውም በላይ አሁን ነው ብለን የምናምነው ለዛ ነው። ይሄ አደጋ ቀድመን ስላየነው ነው። አሁን ደግሞ እየተገበረ ስለሆነ።
ግን መንግስት በውል ይህንን አደጋ ተረድቶት አስፈላጊውን እርምጃ እየወሰደ ነው ብለው ያምናሉ ወይ?
አናምንም። ለዛም ነው የመጨረሻ መግለጫችንን ካየው ነሐሴ 10 ላይ ያወጣነው ላይ ይሄ ጉዳይ በመንግስት አቅም ብቻ የሚፈታ ስላልሆነ የሀገር ሉዓላዊነትና የህዝብ ደህንነት የዘመቻ ግብረ ኃይል መቋቋም አለበት የሚል ምክረ ሀሳብ ያቀረብ ነው። በእኛ እምነት አሁን የሚወሰዱ እርምጃዎች ፊታችን ስር የተደቀነውን ህወሓት የደቀነውን አደጋ ብቻ እያየን ህወሓትን ማሸነፍ ብቻ እንደ ግብ ተይዞ የሚገባበት ነው ብለን አናምንም። ከዛ ተሻግሮ በዘላቂነት ተመሳሳይ የሆኑ አደጋዎች የማይደቀንበት፣ የህዝብ ሰላምና ደህንነት በዘላቂነት የተረጋገጠበት ሀገራዊ ሁኔታ መፍጠር አለብን ብለን እናምናለን። ስለዚህ አሁን የምንወስናቸው ውሳኔዎች ወደፊት ሀገራችን እንድትደርስበት የምንፈልገውን ነገር ሌላ እንቅፋት እየፈጠሩ መሄድ የለባቸውም ብለን እናምናለን። ከዚህ በፊት በመንግስት በኩል የተወሰኑ ውሳኔዎች አንዳንዴ የተጣደፉ የሚመስሉበት ሁኔታ አለ፣ በቅጡ ያልታሰበባቸው የሚመስሉበት ሁኔታ አለ። እንደገና ደግሞ ይሄ የአጭር ጊዜ ችግሩን ብቻ ከመፍታት አንጻር እንጂ ከዛ በኋላ ላይ አሁን የተወሰዱት እርምጃዎች ተከትሎ ሊያመጡ የሚችሉት በዘላቂነት ሊፈጥሩ የሚችሉት ተግዳሮት ምንድን ነው የሚለውን ያለማየት ክፍተት በደንብ አስተውለናል። ለዛም ነው እንዳልኩት ከመንግስት መዋቅር ውጪ ያሉ ተቋማትንና ዜጎችን ባሳተፈ መልኩ ውሳኔ የሚሰጥና ይሄ ከዲፕሎማሲው፣ ከ military፣ ከኢኮኖሚው አንጻር፣ እንደገና ደግሞ ተፈናቅለው ያሉ ዜጎችን ከማገዝ አንጻር፣ ከህዝብ ግንኙነት አንጻር ያሉ ስራዎችን በደንብ እየተነተነ ውሳኔ የሚሰጥና መተግበራቸውን የሚከታተል የዘመቻ ግብረ ኃይል መቋቋም አለበት የሚል ምክረ ሀሳብ ያቀርባል።
እንመለስበታለን ስለ ዘመቻ ግብረ ኃይሉ። ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ናትናኤል ፈለቀ ጋር እያደረግን ያለነው ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁን ሁኑ። ተመልሰናል። ውድ የኢትዮ ቲዩብ ቤተሰቦች፣ ዝግጅቶቻችን ቶሎ ቶሎ እንዲደርሳችሁ subscribe አድርጉ፣ like፣ share ማድረግም እንዳትዘነጉ። አቶ ናትናኤል፣ እስቲ ወደ ግብረ ኃይሉ እንመለስ። ብሔራዊ የሀገር ሉዓላዊነትና የሕዝብ ደህንነት ማስከበር ዘመቻ ግብረ ኃይል መቋቋም አለበት የሚል አቋም ይዛችኋል። ይህን ጥሪ ስመለከት አንድ የገባኝ ነገር አለ። መንግስት በሚገባው መጠን ኃላፊነቱን አልተወጣም የሚል እምነት አለ የሚል መልእክት ይነግረኛል። ያ በዛ እምነት ላይ ትክክል ነኝ?
ትክክል ነው። ግን እሱ ብቻ አይደለም ይህንን ጥሪ እንድናስተላልፍ ያደረገን። እንዳልኩት የቢሆናል ትንተናችን ላይ ለምሳሌ አደገኛ ብለን ያስቀመጥነው ቢሆንስ ተግባራዊ እየሆነ ነው። ስለዚህ በሀገራችን ላይ ከፍተኛ አደጋ ተደቅኗል ማለት ነው። ህወሓት ብቻውን ሳይሆን ከሌሎች ሀገር ውስጥ ካሉ ኃይሎች ጋር ጥምረት እየፈጸመ ነው። ይሄ ደግሞ ለውጭ ኃይሎችም መሳሪያ ሆኖ እንዲያገለግሉ እድል የሚሰጥ ነው። ይሄ በጣም ከፍተኛ የሆነ ሀገር ላይ የተጋረጠ አደጋ ነው። ስለዚህ በዚህ ጊዜ እንደው አንድ ተቋም ላይ ብቻ ወይም መንግስት ላይ ብቻ ተመስርተን ይህን አደጋ ለመመከት መሞከር ትንሽ ጉዳዩን አቅልሎ ማየት ሊሆን ይችላል።
ግን ደግሞ በአንድ የእዝ ሰንሰለት መመራት እንዳለበት በአንድ መግለጫችሁ ላይ ታሳስባላችሁ።
ልክ ነው። እዚህኛው መግለጫ ላይ የእዝ ሰንሰለቱ አንድ ወጥ መሆን እንዳለበት በግልጽ አስቀምጠናል።
እያልን ያለ ነው የእዝ ሰንሰለቱ እዚህም እዛም የሚበታተን አይደለም፣ ወይም ደግሞ ይሄ የዘመቻ ግብረ ኃይል ከመንግስት ተነጥሎ independently ስራ የሚሰራ ነው ብለን አላልንም። በግልጽ ያስቀመጥነው ይህ የጋራ የዘመቻ ግብረ ኃይሉ በዋነኛነት የፌዴራል መንግስቱ አካል የሆነበት እና በበላይነት የሚመራው ሆኖ ግን ደግሞ ከመንግስት መዋቅር ውጭ የሆኑ ኢትዮጵያውያንን ያካተተ፣ እንዲሁ ድጋፍ ሰጪ ሳይሆን ውሳኔ መስጠት የሚችል አቅም ያለውና በመንግስት በየደረጃው ባሉ የደረጃ እርከኖች፣ የመንግስት እርከኖች የሚመሰረት፣ ከዚህ አደጋ ጋር ለተያያዙ ጉዳዮች ብቻ ውሳኔ የሚሰጥ እና ይሄ አደጋ ተቀርፏል ተብሎ ሲታመን የሚያበቃ የዘመቻ ግብረ ኃይል ሆኖ እንዲቋቋም ነው ያሰብነው። የእዝ ሰንሰለቱን በተመለከተ ውሳኔው የሚወሰነው በጋራ ይሁን እንጂ ተፈጻሚነቱን የሚከታተለው የኢፌዴሪ መከላከያ ሰራዊት መሆን አለበት። Military ጋር በተያያዘ ያለው፣ ዲፕሎማሲ ጋር በተያያዘ ያለውን የኢትዮጵያ መንግስት ነው ስራውን መስራት ያለበት። ግን ውሳኔዎች ሲወሰኑ እንዳልኩት ያሉ ክፍተቶችን፣ እስካሁን ድረስ ያየናቸው ክፍተቶች፣ ለምሳሌ ከዲፕሎማሲ ረገድ የተወሰደበት ብልጫ፣ ኢኮኖሚው አሁን እየሄደበት ያለው መንገድ አደገኛ መንገድ፣ ከኑሮ ውድነት አንጻር፣ ከውጭ ምንዛሪ እጥረት አንጻር እየገባንበት ያለ ነው አደጋ፣ በአጠቃላይ ከአደጋው ክብደት አንጻር አሁን ባለው የመንግስት አቅም ብቻ ተማምነን አደጋውን ልናስወግድ እንችላለን የሚል ትንታኔ ስለሌለን ያንን አደጋ መመከት በሚያስችል መልኩ መንግስት ዋነኛ አካል የሆነበት ነገር ግን ከመንግስት መዋቅር ውጭ የሆኑ ኢትዮጵያውያንንም የሚያሳትፍ፣ ውሳኔ የሚሰጥ፣ strategize የሚያደርግ አካል እንዲቋቋም ነው ጥሪ ያደረግነው። እንዳልኩት ግን ይሄ አካል የተወሰነ ሚና ያለው እና የእዝ ሰንሰለትን በማያዛባና አንድ ወጥ የእዝ ሰንሰለት ባለው መልኩ የሚሰራ መሆን አለበት ብለን ነው መግለጫ የሰጠነው።
ይሄ ግብረ ኃይል ግን አንድ ለመንግስት አንድ አስጊ ኃይል ሊሆን እንደማይችል ምን ማስተማመኛ ሊኖር ይችላል?
መንግስትን ገሸሽ አድርጎ የተቋቋመ ቢሆን ኖሮ ወይም ደግሞ መንግስት በበላይነት የማይመራው ቢሆን ኖሮ ይሄ ስጋት ቢመጣ ተገቢ ነው ሊባል ይችላል። ግን አሁን በግልጽ እንዳስቀመጥነው ይሄ ከመንግስት ጓሮ ተደብቆ ወይም ደግሞ የሆነ ሌላ ተግባር የሚጎነጉን አይደለም። ሚናው በግልጽ የተቀመጠ ነው።
መንግስት ኃላፊነት ወስዶ ያስቀመጣቸው የጊዜያዊ የትግራይ ክልል መስተዳድር ኃላፊዎች እንኳን ውስጥ የነበረውን ሽኩቻ እናንተም በግልጽ ተረድታችሁታል። አሁን በሚቋቋመው ግብረ ኃይል ላይ ምን አይነት ጥርት ያለ ስራ ይሰራል ብላችሁ አምናችሁ ነው ይህንን idea propose ያደረጋችሁት?
እውነት ለመናገር ትንሽ ወደኋላ ልመለስና የጊዜያዊ አስተዳደሩ ራሱ የተቋቋመበት መንገድ ላይ አንድ ያየነው ክፍተት ውሳኔ አሰጣጡ ላይ መንግስት ለብቻው የሚወስናቸው ውሳኔዎች ምን ያህል ክፍተት እንዳለባቸው የሚያሳይ ነው። በወቅቱ የዛኔም እኛ በግልጽ እንዳስቀመጥነው ይህ ጊዜያዊ አስተዳደር ሁሉንም የህብረተሰብ ክፍሎች ያማከለ እና ከተለያዩ የፖለቲካ አመለካከቶች የተወጣጡ የችግሩን ክብደትና ግዝፈት በተረዳ መልኩ መቋቋም አለበት የሚል ሀሳብ አቅርበን ነበረ። ግን የተካሄደበት መንገድ ያ አይደለም። በኋላ ላይ ለተፈጠረውም ሽኩቻ ምክንያት የሆነው ያ ይመስለናል። በእኛ በኩል ለምሳሌ አንድ ልዑክ ልከን ነበረ። በዚህ ጊዜያዊ አስተዳደሩ ሲቋቋም እዛ ውስጥ እንዲሳተፍ የላክነው ልዑክ ነበረ። ያ ልዑክ ይዞልን የመጣው ሪፖርት በጣም አስደሳች አልነበረም። ጊዜያዊ አስተዳደሩን እንዲመሩ ስልጣን የተሰጣቸው ሰዎች የችግሩ ስፋትና ጥልቀት የሚመጥን የችግሩ ጥልቀትና ስፋትን የሚመጥን ያክል የተለያዩ ኃይሎችን የማሰባሰብና አቅም የመፍጠር ፍላጎት ሳይሆን ሲያሳዩ የነበረው እንደው የተወሰነ መሰባሰብ ውስጥ የተገደበ ውሳኔ ሰጪ አካል ለማቋቋም ሙከራ ሲያደርጉ እንደነበረ ነው ያስተዋልነው። እና
ግን በተወሰነ መጠን የተለያዩ የፓርቲ አባላት ነበሩ፣ እነ አረና፣ እነ ፈንቅል፣ እነዚህን የመሳሰሉ ሰዎች እንዲካተቱ ተደርጎ ነበር ይመስለኛል።
እርግጠኛ ነኝ እነሱንም ጋብዘህ እዚህ ብትጠይቃቸው የሚያነሱልህ ችግሩን በሚመጥን መልኩ ውሳኔ የመስጠት፣ ውሳኔዎች ላይ የመሳተፍ እድል እንዳላገኙ ወይም ደግሞ ድምጻቸው እንዳልተሰማ ያነሱልሃል ብዬ እጠረጥራለሁ። እኛም ያጋጠመን ያ ነው። እውነት ለመናገር የጊዜያዊ አስተዳደሩ እንዳልኩት ችግሩን በሚመጥንና የችግሩን ስፋትና ጥልቀት በተረዳ መልኩ የተለያዩ አስተሳሰቦችን ለማስተናገድና ውሳኔ ሰጪነት ውስጥ ለማሳተፍ ክፍት ነበረ ብሎ ማለት አይቻልም። ስለዚህ መንግስት የሚወስነው ውሳኔ ላይ አንድ ክፍተት ያየንበት ሁኔታ ነበር የጊዜያዊ አስተዳደሩ። አሁን የሚቋቋመው የጋራ የዘመቻ ግብረ ኃይሉ ተመሳሳይ ችግር እንደማያጋጥመው ምን ማረጋገጫ አለ ለሚለው እንግዲህ የችግሩን አደገኛነት ሁላችንም የተገነዘብነው ይመስለኛል። አሁን መወጣት ያለብን ፊት ለፊታችን ያለ ትልቅ አደጋ አለ። እውነት ለመናገር በእኛ እምነት ፖለቲካ የሚባል ነገር፣ ስልጣን የሚባል ነገር የሚመጣው ሀገር መኖሩን ካረጋገጥን በኋላ ነው የሚል እምነት ነው ያለን እና አሁን ከምንጊዜውም በላይ ያ አደጋ የሀገር መኖር አደጋ ውስጥ የገባበት ጊዜ ላይ ነው ብለን ነው የምናምነው። ሌሎች ኃይሎችም በዛ ደረጃ ይህንን አደጋ ያዩታል ብለን እናምናለን እና በዚህ እምነት ላይ ነው ይሄ የጋራ የዘመቻ ግብረ ኃይሉ ይንቀሳቀሳል ብለን የምናስብ።
እሺ፣ አመሰግናለሁ። ሐምሌ 10 ላይ ያወጣችሁት አንድ መግለጫ ላይ የመንግስትን እርምጃ ትተቻላችሁ። መንግስት ግጭቱን በክልሎች መካከል ያለ እስኪመስል የወሰደው ግልጽ ያልሆነ እርምጃ አለ፣ አቋም አለ ትላላችሁ። መንግስት የክልል ልዩ ኃይልን በማሰማራቱ ጉዳይ ላይ፣ በተለይ የሀገርን ሉዓላዊነት በማስከበር ጉዳይ ላይ ያላችሁ አቋም ምንድን ነው? ትደግፉታላችሁ?
መጀመሪያ ያን statement ባወጣንበት ጊዜ የነበረው ሁኔታን ለማስታወስ ያክል የፌዴራል መንግስት የተናጠል ተኩስ አቁም አውጃለሁ ብሎ መከላከያ ሰራዊት ይቆጣጠራቸው ከነበሩ ቦታዎች ላይ ለቆ ወጥቶ ነበር። ግን ህወሓት ያንን ተከትሎ ይወስዳቸው የነበሩ እርምጃዎችን በተመለከተ በተለይ በአማራ ክልል በኩል ከፍተኛ የሆነ አካባቢ አደጋ ላይ ገብቷል እና ያንን ምላሽ መስጠት አለብኝ የሚል በጣም ጠንካራ የሆነ ጉትጎታ ነበረ በክልሉ መንግስት በኩል። የፌዴራል መንግስቱ ግን ግልጽ ያልሆነ በዝምታና በለሆሳስ መካከል ያለ አቋም ነበረ ሲወስድ የነበረው። ህወሓት የአማራ ክልል ድንበርን ተሻግሮ ይፈጽም የነበረውን ጥቃት ለማስቆምና ለማክሸፍ ምን አይነት እርምጃ እየወሰደ እንደሆነ ወይም ምን እቅድ እንዳለው፣ ያን የህወሓት እርምጃ ለማክሸፍ ምን አይነት እርምጃ ምን አይነት እቅድ እንዳለው በፍጹም ግልጽ ያላደረገበት ወቅት ነበረ። ስለዚህ ግጭቱ ምን ይመስል ነበረ? ህወሓት aggression እየፈጸመ የአማራ ክልል ደግሞ ተጠቃው እያለ ያንን aggression ለመከላከል እርምጃ ለመውሰድ ጠንካራ የሆነ mobilization የሚሰራበት ይመስል ነበር እና ያ ምን አይነት ግጭቱን፣ አጠቃላይ ግጭቱን ምን አይነት መልክ ሰጥቶታል? በትግራይ ክልልና በአማራ ክልል መካከል ያለ ጸብ እንዲመስል አድርጓል። ያ በጣም ነበር ያስደነገጠን እኛን። የፌዴራል መንግስቱ በግንባር ቀደምትነት ከህወሓት የሚሰነዘረውን ጥቃት የመከላከልና የማክሸፍ ሚና መጫወት ሲገባው ወደኋላ ማለቱ በጣም አሳስቦን ነበር። በእኛ እምነት ህወሓት 27 ዓመት ይህን ሀገር ሲያስተዳድር ጭቆና የፈጸመው፣ ግፍ የፈጸመው ሁሉም የኢትዮጵያ አካባቢዎች፣ ሁሉም ኢትዮጵያውያን ላይ ነው ብለን ነው የምናምነው። ስለዚህ አሁንም ቢሆን የጋረጠው አደጋ የአፋር ወይም የአማራ ክልል ላይ ብቻ የሚያቆም ነው ብለን አናምንም። በሀገር አንድነትና ሰላም ላይ ነው አደጋ የጋረጠው ብለን ነው የምናምነው። በሀገር አንድነትና ሰላም ላይ ደግሞ የተጋረጠ አደጋን የአማራ ክልል ወይም የአፋር ክልል ብቻውን የሚጋፈጥበት ምንም አይነት ምድራዊ ምክንያት አለ ብለን አናምንም። Geographically እነዚህ አካባቢዎች ከትግራይ ጋር የተገናኙ ስለሆነ TPLF እዛ አካባቢ ስለሚንቀሳቀስ የገፈቱ ግንባር ቀደም ገፋሽ ቀማሽ ሊሆኑ እንደሆኑ እናያለን። ግን በዛ ብቻ የሚገደብ አይደለም። ስለዚህ ይሄንን ህወሓት የጋረጠውን አደጋ ለነዚህ ክልሎች ብቻ ትቶ የማለፉ ጉዳይ በጣም አምርረን የምንቃወመው ጉዳይ ነው። ይሄ የሀገር አንድነትና ሰላም ላይ የተጋረጠ አደጋ ነው።
ይህን ጥያቄ ያነሳሁበት አንድ የማውቀው ነገር ስላለ ነው። በክልል ልዩ ኃይል ላይ ኢዜማ ያለውን አቋም አውቃለሁ። አሁን የክልል ልዩ ኃይሎች ድንበር አሸባሪውን ህወሓትን ለማጥቃት በሚል ተሰማርተዋል። እናንተ በዛ ጉዳይ ላይ ያላችሁ አቋም ምንድን ነው?
በየትኛውም ቦታና በየትኛውም ሰዓት የሀገር አንድነትና ሰላም ላይ የተጋረጠ አደጋን ለመከላከል ህይወታቸውን ለመስጠት ጭምር ቆርጠው ግንባር ላይ ያሉ የትኛውንም ዜጎቻችንን እናከብራለን፣ እናደንቃለን። ግን ስለ ልዩ ኃይል ስናወራ አሁን ያለንበት ሰዓት ላይ ሆነን ብቻ አይደለም ማውራት ያለብን። ግጭቱ የተጀመረበት ሰዓት ላይ ሆነን ብናየው ይህ ግጭት እንዲጀመር ምክንያት የሆነው በትግራይ የተቋቋመው ልዩ ኃይል ነው። በትግራይ የተቋቋመው ልዩ ኃይል የፌዴራል መንግስቱን የመከላከያ ኃይል ሊገዳደር በሚችልበት ደረጃ ሰልጥኖ ታጥቆ የተቀመጠ ኃይል ነው። እዚህ ሁሉ ጣጣ ውስጥ የጨመረ።
ስለዚህ ይህን ሁሉ ጣጣ ውስጥ የጨመረንን አይነት አደረጃጀት ይዘን ወደፊት እንቀጥላለን የሚል አስተሳሰብ ያለው ሰው ካለ በጣም ትልቅ ስህተት እየፈጸመ ነው ብለን ነው የምናምነው። ለዚህም ነው በአጭር ጊዜ ከህወሓት የመጣብን አደጋ አለ። ያንን አደጋ ለመመከት የምንሄድበት መንገድ ወደፊት ሀገራችን ወዴት ነው መሄድ ያለባት የሚለውን በደንብ ከግምት ያስገባና ያንን በማይጎዳ ለዛ እንቅፋት በማይሆን መልኩ መፈታት አለበት ብለን የምናምነው። የክልል ልዩ ኃይሎችን በተመለከተ ያለን አቋም ግልጽ ነው። ህጋዊ መሰረት ምንም አይነት ህጋዊ መሰረት የላቸውም። በህገ መንግስት ውስጥ የትም ቦታ ያልተጠቀሰ የአደረጃጀት አይነት ነው። በምን መልኩ ይሰለጥናል፣ ምን ያህል ትጥቅ ይኖረዋል የሚለውን በተመለከተ ምንም አይነት መመሪያ የለም። እና እስካሁን ድረስ ባየነው በተሞክሮ ባየነው ይህ ኃይል ራሱን የሆነ የብሔር ማንነት ጠባቂ አድርጎ የሚስልና የዜጎችን ደህንነት ያለምንም ልዩነት ከማክበር ይልቅ ቆምኩለት ለሚለው ብሔር ጠበቃ በመምሰል ሌሎችን የማጥቃ መሳሪያ እንደሆነ ነው በተግባር ያረጋገጠው። ስለዚህ እኛ ሲፈርስ እንዲሁ ዝም ብሎ ልዩ ኃይል ውስጥ ያሉ ሰዎች የትም ይወርወሩ የሚል አቋም የለንም። የሀገር አንድነትን ለመጠበቅ፣ ሰላምን ለማስከበር፣ የዜጎችን ደህንነት ለመጠበቅ እስከሆነ ድረስ ዓላማው ያንን መፈጸም እንዲችሉ የተደራጁ ሌሎች ኃይሎች አሉ አይደለም። የፌዴራል መከላከያ ሰራዊት አንዱ ነው። የፌዴራል ፖሊስ ሌላኛው ነው። እንደገና ደግሞ በየክልሉ ያሉ መደበኛ የፖሊስ ኃይሎች አሉ። በእነዚህ መዋቅር ስር መጠቃለል አለበት የሚል እምነት ነው ያለን። እነዚህ ኃይሎች በህገ መንግስት የታወቁ ህጋዊ መሰረት ያላቸው፣ ሲቋቋሙ በምን መልኩ እንደሚቋቋሙ፣ ምን አይነት ትጥቅ እንደሚይዙ፣ ምን አይነት ስልጠና እንደሚሰለጥኑ በግልጽ የተቀመጠና ምን አይነት ሚና እንዳላቸው በህግ የተደነገገላቸው ተቋማት ናቸው። የልዩ ኃይሉን ስንቃወም የምንቃወመው በዚህ መሰረት ላይ ሆነን ነው። እንዳልኩት ምን ይሰልጥን፣ ምን አይነት መሳሪያ ይታጠቅ፣ ምንድነው ዓላማው የሚለው በግልጽ ያልተጠቀሰ መሆኑና በተግባር ደግሞ ያስከተለው ጉዳት ለሀገራችን የረጅም ጊዜ አንድነትና መረጋጋት እንቅፋት ስለሆነ ከዛ የምንወጣበትን መንገድ ከአሁኑ እያመቻቸን ካልሄድን በስተቀር ትግራይ ውስጥ
ግን በአንድ በኩል ደግሞ ስንመለከተው የትግራይ ልዩ ኃይልን aggression የመከተው አንዱ የአማራ ልዩ ኃይል መሆኑን መዘንጋት የለብንም። ምናልባትም በዚህ አስቸጋሪ ጊዜ ውስጥ የልዩ ኃይል መቋቋም አገሪቱ ውስጥ ያለውን ሰላምና መረጋጋት ከማስፈን አንጻር ያለውን ሚና መካድ አይሆንም።
የትግራይ ልዩ ኃይል የሚባል ነገር ከሌለ የትግራይ ልዩ ኃይል የለም ማለት ነው አይደለም። የትግራይ ልዩ ኃይል ከሌለ ደግሞ የፈጸመው aggression የለም ማለት ነው። ምን ለማለት ነው የፈለግኩት? ይሄን aggression ይሄ የፈጠርነውን አንድ ልዩ ኃይል የሚባል የአንድ ክልል ኃይል የፈጸመውን aggression ለመከላከል ሌላኛው ልዩ ኃይል ጥቅም ላይ መዋሉ ልዩ ኃይል የሚባለውን ነገር አስፈላጊነት አይደለም የሚያሳየን። በአጠቃላይ በሀገር አንድነትና ሰላም ላይ የሚቃጣን አደጋ ለመከላከል የሚያስችል አቅም መፍጠር እንዳለብን ይነግረናል። ያን አቅም የሚገዳደር ሌላ በተጓዳኝ የተቋቋመ ኃይል መኖር እንደሌለበት ይነግረናል። ስለዚህ ዛሬ የትግራይ ልዩ ኃይል aggression ፈጽሞ የአማራ ክልል ልዩ ኃይል ያንን aggression አስቁሞ ሊሆን ይችላል። ነገ ሌላ አካባቢ ያለ የልዩ ኃይል ተመሳሳይ የትግራይ ልዩ ኃይል የፈጸመውን አይነት aggression እንደማይፈጽም ግን ማረጋገጫ መሆን አይችልም። ስለዚህ ልዩ ኃይሎች አንድ ጊዜ ከአደጋ ስለተከላከሉን ይቆዩና ሌላ ጊዜ ደግሞ እንደገና ሌላ ቦታ አደጋ ይፈጽሙ የሚል አይነት አስተሳሰብ በጣም አደገኛ ነው መሆን ያለበት። ስለዚህ በአጠቃላይ መሆን ያለበት እንደዚህ አይነት aggression ኖች መፈጸም የማይቻልበት ሁኔታ ማመቻቸት አለብን። ያንን ማድረግ የምንችለው ደግሞ በመደበኛነት በህጋዊነት ዓላማ ተሰጥቷቸው እንዴት መሰልጠን እንዳለባቸው፣ ምን አይነት ትጥቅ መያዝ እንዳለባቸው በግልጽ ተቀምጦ የተቋቋሙ ኃይሎች አሉ። እነዛ ኃይሎች ስር በቂ አቅም መፍጠር ነው በዘላቂነት የሚያዋጣው የሚል አቋም ነው ያለን።
አመሰግናለሁ። ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ናትናኤል ፈለቀ ጋር እያደረግን ያለነው ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁ ነው። ተመልሰን መተናል። ውድ የኢትዮ ቤተሰቦች፣ ዝግጅቶቻችን ቶሎ ቶሎ እንዲደርሳችሁ ቤተሰብ ሁኑ፣ subscribe አድርጉ፣ like፣ share ማድረጋችሁንም አትዘንጉ። አቶ ናትናኤል፣ እስቲ ከጥቂት ሳምንታት በፊት በአንድ መግለጫችሁ ላይ ስላቀረባችሁት ስለጠቀሳችሁት ጉዳይ ላንሳ። ኢትዮጵያ የጎበዝ አለቆች ሀገር እንዳትሆን ስጋት አለን ይላል። እነዚህ ቃል ብዙ የአማራ ልሂቃንን በተለይ አስቆጥታለች። ለምን እንደዛ ማለት አስፈለገ? ከአማራ ልሂቃን ጋር እሰጥ አገባ ለምን ታበዛላችሁ?
እውነት ለመናገር ጥያቄውን ሰፋ ካደረግነው ከየትኛውም የብሔርተኛ ልሂቅ ጋር ኢዜማ ተስማምቶ አያውቅም። ሁልጊዜ የትችታቸው target ነበረ፣ ኢላማ ነበረ። አሁንም ነው፣ ወደፊትም የሚቀጥል ይመስለኛል ይሄ የብሔርተኝነት አስተሳሰብ እስካልተነሳ ድረስ። በእኛ እምነት ይሄ አሁን ያጋጠመንን አደጋ ለማለፍ የምንወስዳቸው እርምጃዎች ነገ ደግሞ ለሚፈጠር ሌላ ችግር መሰረት ጥለው ማለፍ የለባቸውም የሚል እምነት ነው ያለን። ስለዚህ አሁን የምንወስዳቸው እርምጃዎች በጣም በተቀናጀ መልኩ በወጥ በሆነ የእዝ ሰንሰለት በሚመራ መልኩ መሄድ አለባቸው ብለን እናምናለን። ዛሬ አንድ ችግር ለመፍታት ያቋቋምነው ኃይል ነገ ለሚፈጠርብን ሌላ ችግር ምክንያት ላለመሆኑ ምንም አይነት ማረጋገጫ የለንም። የዛ ማረጋገጫ አንድ ወጥ የሆነ የእዝ ሰንሰለትን ተከትሎ የሚንቀሳቀስ ኃይል መኖሩ ነው ብለን ነው የምናምነው። በጣም ጠንካራ የሆነ አቋም ነው እዚህ ላይ ያለን። በነገራችን ላይ ይሄንን ግጭት እንደው አውዱን የምንረዳበትን አውድ ለማስረዳት ያክል እኛ ኢትዮጵያ ውስጥ ጠንካራ ማዕከላዊ መንግስት እንዲኖር እንፈልጋለን። ያ ጠንካራ ማዕከላዊ መንግስት ሁሉንም የዜጎች ጉዳዮች ላይ ጣልቃ እየገባ የሚወስን እንዲሆን አንፈልግም። ስለዚህ ያልተማከለ የመንግስት ቅርጽ እንዲኖር እንፈልጋለን። ለዛ ነው ፌዴራሊዝምን በደንብ አድርገን ኢትዮጵያ ውስጥ አዋጪ የሆነ የመንግስት ቅርጽ እንዲሆን እንፈልጋለን ብለን በተደጋጋሚ የምናነሳው። ግን ጠንካራ ማዕከላዊ መንግስት ያስፈልገናል። ያልተማከለ የመንግስት ቅርጽ ያለው ጠንካራ ማዕከላዊ መንግስት ያስፈልገናል። ይሄ ጠንካራ ማዕከላዊ መንግስት ዝም ብሎ ጡንቸኛ መንግስት እንዲሆን አንፈልግም። በህግና በስርዓት የተገደበ፣ የዜጎችን መብት የሚያከብር፣ ለዜጎች እኩል እድል የሚሰጥ መንግስት መሆን አለበት ብለን እናምናለን። አሁን የገባንበት ግጭት ያን ጠንካራ መንግስት የሚያዳክም ነው ብለን እናስባለን። አላማው ያን ጠንካራ መንግስት እንዲመሰረት የምንፈልገውን ጠንካራ ማዕከላዊ መንግስት የሚያዳክም ነው ብለን እናስባለን። ጠንካራ መንግስት ደግሞ ጠንካራ ማዕከላዊ መንግስት የለንም ማለት በሌሎች ሀገሮችም በደንብ በግልጽ እንዳየነው የዜጎችን ደህንነት ማስከበር የማይችል፣ ከውጭ የሚመጡበትን ጫና መቋቋም የማይችልና ተንበርካኪ፣ ለውጭ interest ኦች ተገዢ የሆነ ሀገረ መንግስት እንዲኖረን ነው የሚያደርገው። ስለዚህ አሁን ህወሓት የፈጸመው ጠንካራ መንግስት
ምን አይታችሁ ነው የጎበዝ አለቃ ሀገር እንዳትሆን ስጋት አለን የምትለዋን statement የተጠቀማችኋት? ይሄ ስጋት ከየት መነጨ?
በየአካባቢው እያየን ያለነው ነገር አለ። ከመንግስት ይህንን አደጋ ለመመከት የሚካሄደው ጥረት አንድ ወጥ እዝ እንደሌለው የሚያሳይ እና በየአካባቢው ሰዎች በራሳቸው ተነሳሽነት ይህንን አደጋ ለመመከት ሰውን ኑና ተመዝገቡ፣ ተመልመሉ የሚሉበት እና በራሳቸው እርምጃ የሚወስዱበት እንቅስቃሴዎች ተመልክተናል።
ግን ከዚህ በፊት እዚሁ ሀገር ላይ፣ እዚሁ መሀል ከተማ ላይ በውድም በግድም የሚሉ የታጠቁ ኃይሎች ነበሩ። ያኔ ለምን እንደዚህ አይነት ስጋት አላጫራችሁ?
እኛ ሁል ጊዜ በየትኛውም statement ኣችን ላይ፣ መግለጫዎቻችን ላይ ብታይ፣ በየትኛውም ኢዜማን ወክለው በተሰጡ ቃለመጠይቆች ላይ ብትመረምር እና የፓርቲ ፕሮግራማችንን፣ ማኒፌስቷችንን እና ኢዜማን የሚገልጹ ማንኛውም አይነት መገለጫዎችን ብታይ ሁል ጊዜ advocate የምናደርገው ጠንካራ ማዕከላዊ መንግስት ያስፈልገናል የሚል ነው። ያንን መንግስት በተጓዳኝ parallel የሚሄድ የሚቀናቀን ኃይል ያስፈልጋል ብለን አምነን በፍጹም አናውቅም። ሁል ጊዜ እንደዚህ አይነት እንቅስቃሴ በኖረ ጊዜ በተቃውሞ ጎን ነው የቆምነው።
ግን ከዚህ በፊት እዚሁ ሀገር ላይ የእከሌ መንግስትና የእከሌ መንግስት የእከሌ መንግስት እየተባለ የሚጠራበት የፖለቲካ ሂደት ነበር። ኢዜማ ያኔ አልተናገረም። ለምን አሁን ተናገረ?
Well፣ ኢዜማ ያኔ አልተናገረም ማለት እንግዲህ ስም ጠርተን እከሌ ይሄን አለ፣ ይሄ እከሌ ይሄን አላለ ብለን ላይሆን ይችላል። ግን ሁል ጊዜ እንደውም ኢዜማ እኮ የሚታማው በስፋት አሁን የሚነሳ ትችት የመንግስት ተለጣፊ የሆነ መንግስትን በአግባቡ አትቃወሙ ነው የምንባለው አይደለም። እንደዚህ አይነት ስሞች እኮ የሰጡን የወሰድናቸው አቋሞች እንደሆኑ እናውቃለን። እነዛ አቋሞች ለምሳሌ parallelly የከሌ መንግስትና የከሌ መንግስት አለ በተባለበት ጊዜ የኢዜማ አቋም የቱ ጋር እንደሆነ በጣም ግልጽ ነው፣ ለማንም ሰው ግልጽ ነው። ምናልባት የ tone ጉዳይ ሊለያይ ይችላል። የዛኔ የነበረው አደጋ ለምሳሌ እንደዛ መባሉ ተከትሎ ሊያመጣ የሚችለው አደጋ እና አሁን ያለንበት ሁኔታ ላይ ደግሞ የሚያመጣው አደጋ የተለያየ ነው።
የዛኔ ማዕከላዊ መንግስቱ ቢያንስ በነበረበት አካባቢ ህግና ስርዓትን ለማስከበር እንደው በብቃት መንቀሳቀስ ይችላል ብለን መናገር ባንችል እንኳን ብቃቱ ግን በተወሰነ ደረጃ የነበረበት እና አሁን የገባንበት አይነት ቀውስ ውስጥ ነው መከላከያ ኃይሉ ተጠቅቶ ብዙ የመከላከያ የራሳችንን ንብረት ማውደም ውስጥ ተገደን የገባንበት ሁኔታ ውስጥና በጣም ከውጭም ከሀገር ውስጥም ያለው ጫና የበረታበት ወቅት ላይ ላይሆን ይችላል እንደዚህ አይነት comment ኦች የተነሱት። እና ደግሞ ለተነሱ comment ኦች ሁሉ አንድ አይነት ተመሳሳይ መልስ መስጠት ትክክል ነው ብለንም አናስብ። ሁኔታውን ማሰብ፣ ሊያመጡ የሚችሉትን መዘዝ መመዘን እና በዛው ልክ ነው የኛ ግብረ መልስ የሚመጠነው። እና የዛኔ ያልንበት tone እና አሁን ያልንበት tone ተለያይቶ ሊሆን ይችላል። ወይም ደግሞ የዛኔ የወሰድነው አቋም አሁን እንዳልነው aggressive ሆኖ ሳይወጣ ቀርቶ ሊሆን ይችላል። ያ ግን የዛኔ የተናገሩትና አሁን እያደረጉ ያሉት ሰዎች መካከል የምናይበት መነጽር ስለተለያየ አይደለም። የዛኔ የተባለበትና አሁን የተባለበት አውድ ፍጹም የተለያየ ስለሆነ እና ይዞት ሊመጣ የሚችለው አደጋ መጠኑ በጣም የተለያየ ስለሆነ ነው። ያን ደግሞ በተግባር እያየ ነው ይመስለኛል።
አመሰግናለሁ። ወደ ሌላ ርዕሰ ጉዳይ ልውሰዶት። የመፍትሄ ሀሳብ በማቅረብ ጉዳይ ላይ በነሐሴ 10 መግለጫ ዘላቂ ሰላምን እንዲረጋገጥ የሀገር ሽማግሌዎች ኃላፊነታቸውን ይወጡ፣ የትግራይ ክልል የሀገር ሽማግሌዎች፣ እዚህ ያሉ የሀገር ሽማግሌዎች ኃላፊነታቸውን ይወጡ የሚል የመፍትሄ ሀሳብ ኢዜማ አቅርቧል። ጊዜው አላለፈም?
እንግዲህ ይህንን ማየት ያለብን ከዚህ በኋላ ተከትሎ ከሚመጣው አንጻር ነው። እስካሁን ድረስ የሆነው በጣም ብዙ ጉዳት ደርሷል። በጣም ብዙ ሊጠገኑ የማይችሉ የሚመስሉ ቁስሎች ደርሰው ሊሆን ይችላል። ግን እስካሁን ድረስ ይሄ ሆኗልና ከአሁን በኋላ ይህንን አማራጭ መከተል የለብንም ብለን write off ካደረግነው ከአሁን በኋላ ለሚመጣው ደግሞ የበለጠ እየተወሳሰበ የበለጠ ይሄ ያልናቸው ጉዳቶችና ቁስሎች እየገዘፉ ይሄዳሉ እንጂ እያነሱ አይሄዱም። እኔ ብዙ ጊዜ የማነሳው ነገር አለ። በተለይ ከጓደኞቻችንም ጋር ሆነን ስናወራ በተደጋጋሚ የማነሳው ነገር አለ። እዚህ ሀገር ውስጥ አሁን ያለውን አደጋ ለማስቀረት እስከ ጥግ ድረስ ሄደን የህወሓትን አከርካሪ መስበር አለብን እና የኃይል አማራጭ ነው ይህንን ጉዳይ የሚፈታው ብለው የሚያምኑ strong advocates አሉ በዚህ ጉዳይ ላይ። አንዳንድ ጊዜ ደግሞ ብልጭ ድርግም ብለው የሚታዩ አይ በኋላ ላይ ተመልሰን ወደ ጠረጴዛ መምጣታችን አይቀርም እና ጉዳዩን ወደ ሰላም መውሰድ ነው ያለው አማራጭ እና አሁን እያደረግን ያለ ነው ዝም ብለን እርስ በርስ መገዳደል ነው እንጂ ዘላቂ መፍትሄ የሚሰጥ አይደለም የሚሉ ሀሳቦች ደግሞ ይሰማሉ። ግን በሁለቱ መካከል ያለውን የ commitment እና የአድምቶ የመስራት level ካየው በጣም ትልቅ የሆነ ልዩነት አለበት። ይሄ አደጋ real ነው። አሁን አፍንጫችን ስር ያለ ነው። የሀገር አንድነትና ሰላም ላይ የተጋረጠ አደጋ ነው እና ያለንን ኃይል በሙሉ ተጠቅመን ለአንዴና ለመጨረሻ ጊዜ ልናስቆመው ይገባል ብለው የሚለው ኃይል ያለምንም ግብዝነት ህይወትን ሁሉ ለመስጠት ግንባር ድረስ የሚሄድ ኃይል ነው። በሌላ መልኩ አይ ሰላም ነው አማራጩ፣ ወደ ጠረጴዛ መሄድ አለብን ብሎ የሚለው ኃይል እንደው ከማለት ውጭ ባለፈ ይህንን ማለቱ የሚያመጣበትን አደጋ ተቋቁሞ ምናልባት መንግስት የተወሰነ እርምጃ ሊወስድ ይችላል። ፍራቻ የሚያነሱት ይሄንን ስለሆነ ነው። Ridicule ሊደረጉ ይችላሉ፣ shame ሊደረጉ ይችላሉ። ይህንን ተቋቁመው እስከ ጥግ ድረስ ሲሄዱ አይስተዋልም። የሚሉት እንደው ለማለት ያክል ሰላም ነው አማራጩ፣ በጠረጴዛ ዙሪያ ነው ይህን ጉዳይ መፍታት አለብን ሲሉ ይሰማሉ። ይህንን ማንም ሰው ያምነዋል። በነገራችን ላይ ይሄ ጉዳይ በሰላም የሚፈታ ከሆነ እምቢ የሚል ማንም አካል ያለ አይመስለኝም። ግን ያ በሰላም መፍትሄ ማለት ምን ማለት ነው? የትኛው አካል ምን ተቀብሎ የትኛው አካል ምን ሰጥቶ ነው በሰላም የሚፈታ የሚለውን በዝርዝር ማስቀመጥ ይፈልጋል። ያ በጣም ትልቅ ክፍተት አለ እኛ ሀገር ውስጥ አሁን። ስለዚህ ይህንን ክፍተት መሙላት የሚችሉ የ civil society ዎች ሊሆኑ ይችላሉ፣ የሀገር ሽማግሌዎች ሊሆኑ ይችላሉ፣ ምሁራን ሊሆኑ ይችላሉ። ከአሁን ጊዜ በላይ አገሪቷ እነዚህን ሰዎች የምትፈልግበት ጊዜ ያለ አይመስለኝም እና እንዲሁ ዝም ብለው ለማለትና ለ face saving ከሚሉት ይሄ ሰላም ምናምን ከሚሉት አልፈው ከምር ሊወሰድ የሚችል ሁሉንም ኃይሎች ሊያግባባ የሚችል solution ይዘው መምጣት ጊዜያቸው አሁን ነው ብዬ ነው የማምነው።
በተለያየ የእናንተ መግለጫ ላይ እንደውም ከሌሎችም ሰዎች እንደማስተውለው በአንድ በኩል ኢዜማ የሰላም ጥሪ የሚያቀርብ አይነት አማራጮችን ክፍት ማድረግ አለብን የሚል አመለካከት አለው። በሌላ በኩል ደግሞ ህወሓትን ልንታገለው ይገባል የሚል አማራጭ አለው። ጦርነት፣ ሰላም፣ ሁለት ቦታ መርገጥ ይቻላል ወይ? እሱን አያይዘው እንዲያነሱልኝ ስለፈለግኩ ነው እዚህ ላይ።
ጦርነቱ እኛ ደገፍነው አልደገፍነው፣ ይካሄዳልን አይካሄዳልን አለ፣ አሁን መሬት ላይ ያለ ነገር ነው። እዚህ ውስጥ ህወሓትን እናውቀዋለን። 27 ዓመት ሀገር አስተዳድሯል። 3 ዓመት ሲሰራ የነበረውን ነገር በግልጽ እናውቃለን። እኛ ሀገር ውስጥ እንዲመሰረት ከምናስበው ጠንካራ ማዕከላዊ መንግስትና እውነተኛ የፌዴራል አወቃቀር አንጻር ህወሓት የቆመበት መንገድ ሀገር የሚያጠፋ፣ ለዜጎች ደህንነት አደገኛ የሆነ አካሄድ እንደሆነ እናምናለን። ያንን እኛ እናምናለን ማለት ግን universal truth ነው፣ ሁሉም ቦታ ተቀባይነት ያለው ነው። ለህወሓት እንደዚህ ብለን ብንነግረው የሚቀበለን ነው ብለን አናምን። ህወሓት ከዚህ የተቃረነ አቋም ስላለው ነው አይደለም ጦር ሰብቆ እየተዋጋ ያለው። የመከላከያ ሰራዊታችንን የሉዓላዊነታችንን የመጨረሻ ዘብ ወደ ማጥቃት የወሰደው የተለየ አቋም ስላለው ነው፣ የተለየ አስተሳሰብ ስላለው ነው። ስለዚህ እኛ የያዝነው አቋም ultimate truth ነው ብለን የምናስበው እኛ ነን። እኛ ያንን ጠረጴዛ ላይ አቅርበን ለመወያየት እስከ ጥግ ድረስ ለመከራከር ምንም ችግር የለብንም። ያንን ግን አልፎ በጉልበት የምፈልገውን አሳካለሁ ብሎ ህወሓት ሲመጣ እጃችንን አጣጥፈን መቀመጥ አለብን ብለን አናስብም። አደጋ እየተፈጠረ ያለው የሀገር አንድነት ላይ ነው። የኛ የፖለቲካ አመለካከት እንዲተገበር የምንፈልግበት ሀገር ላይ ነው ይሄ አደጋ የተጋረጠው። ዜጎቻችን ላይ ነው ይሄ አደጋ የተጋረጠው እና ዜጎቻችን ላይና ሀገረ መንግስቱ ላይ የተጋረጠውን አደጋ እንዲሁ ዝም ብለን እጃችንን አጣጥፈን እንየው የሚል አቋም ልንወስድ አንችልም። ይሄ ኃይል በጉልበት የምፈልገውን ነገር ልጫንባችሁ እያለ ነው ያለው እና ይሄን እንደማይችል ማወቅ አለበት። At the same time ደግሞ የፖለቲካ ልዩነቶቻችን በቃ በጦር ካልሆነ፣ ተዋግተን ካልሆነ፣ ተሸናንፈን ካልሆነ፣ ተገዳድለን ካልሆነ፣ ንብረት ወድሞ ካልሆነ መፈታት አይችሉም የሚል እምነት የለንም። ያንን ለማድረግ maybe እኛ ራሳችንን እንደ ገለልተኛ ወገን አይተን እዚህ ግጭት ውስጥ ራሳችንን እንደ ገለልተኛ ወገን አይተን ማቅረብ ተገቢ መስሎ አይታየንም። ግን ያንን ማድረግ የሚችሉ ኃይሎች አሉ። አሁን ቅድም የጠቀስኳቸው የሀገር ሽማግሌዎች፣ የ civic society ተቋማት ያንን ማድረግ ይችላሉ። ለዛ ነው እንዳልኩት ይሄ ሰላም አዋጪ ነው ምናምን ከሚል፣ ይሄ ማንም ሰው ሊስማማበት ከሚችለው ይሄ cliché ከሆነ ንግግር ወጥተው በተጨባጭ የትኛው ወገን ምን ሲቀበልና ምን ሲሰጥ ነው ይሄ ጉዳይ ሊያበቃ የሚችለው የሚለውን ኮንክሪት የሆነ ነገር ይዘው መምጣት አለባቸው ብለን የምናምነው። እንዳልኩ ግን ያ እስከሚሆን ድረስ ህወሓት እንደፈለገ እንዲረግጠን ፈቃደኛ አይደለንም። ህወሓት የሀገር አንድነት እንዲበታተን እንዲፈቀድለት አንፈልግም። ህወሓት ዜጎቻችን ላይ የሚያደርሰውን ሰቆቃ እንዲቀጥል መፈቀድ አለበት ብለን አናምንም።
እሺ፣ ወደ መጨረሻው ርዕሰ ጉዳይ እንምጣ። የልሂቃን ሚና እናንሳ። በተለይ በትግራይ ጦርነት ጉዳይ ላይ የኢትዮጵያ የፖለቲካ ልሂቃን አንድ ላይ በሚፈለገው መጠን እየሰሩ ነው ብለው ያምናሉ ወይ? እናንተስ እንደ አንድ የፖለቲካ ፓርቲ ከሌሎች ልሂቃኖች ጋር ብሔርተኛ ሆነ ብሔርተኛ አልሆነ ከነዚህ ጋር አብራችሁ እየሰራችሁ ነው? ለመነጋገር ምን አይነት ክፍት ቦታዎች አስቀምጣችኋል?
እየተነጋገርን አይደለም። I mean በሚመጥነው ደረጃ ችግሩ እንዳልኩ የሀገር አንድነትና ሰላም ላይ የመጣ ነው እና ከዛ በላይ ምንም ጉዳይ ያለ አይመስለንም እና ያንን ጉዳይ በሚመጥን ደረጃ ንግግሮች እየተደረጉ ነው፣ በጋራ ለመስራት ሙከራ እየተካሄደ ነው የሚል እምነት የለንም። ለዛ ግን ብዙ contribute ያደረጉ factor ኦች እንዳሉ ይሰማናል። በእርግጠኝነት መናገር የምችለው ግን ኢዜማ በሩን ዝግ አድርጎ አይደለም ለእነዚህ አይነት ጉዳዮች። ግን ኢዜማ ብቻውን የሚወስደው initiative ነው ብለን አናምንም። ይሄን ነገር እነዚህ እንደዚህ አይነት ንቅናቄዎች ውጤት ማምጣት መቻላቸው ላይ አንድ አስተዋጽኦ የሚያደርገው ነገር እንዴት ተጀመሩ ነው አይደለም። አንድ የፖለቲካ አመለካከት ያለው ያን የፖለቲካ አመለካከት ለማስፈጸም የሚሰራ የፖለቲካ ቡድን ይህን initiative ለመጀመር ትክክለኛው ቡድን ነው ብለን አናምንም። እኛ already side አለ፣ የፖለቲካ አመለካከት አለን፣ ማድረግ የምንፈልገው ነገር አለ እና ያንን ግን እንዲሁ አሸንፈን ሌላ ሰው ላይ ለመጫን ሳይሆን በንግግር በማሳመን መሄድ ነው የምንፈልገው። ያ መድረክ እንዲፈጠር እንፈልጋለን። ያ መድረክ ከተፈጠረ እዛ ውስጥ ከየትኛውም ኃይል ጋር በሀገር አንድነት እና ሰላም ላይ፣ በዲሞክራሲያዊ ስርዓት ግንባታ ጉዳይ ላይ ከማንም ጋር ለመነጋገር ክፍት ነን። ያ መድረክ ግን በበቂ ሁኔታ አለ፣ ከምር የሚወሰድ መድረክ እስካሁን አለ ብሎ ለመናገር አልችልም።
አመሰግናለሁ። ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ናትናኤል ፈለቀ ጋር የነበረን ቆይታ በዚሁ ያብቅቷል። ሳምንት ሌላ እንግዳ ይዤላችሁ እቀርባለሁ። ሰላም።